የፍቅር ግንኙነታችሁ በጣም ስቃይ የሆነባችሁ፣ ለመለየት ስታስቡ ፍቅር አለ፣ እንዳትቆዩ ደግሞ መከራ እየበላችሁ ነው፣ ግራ የተጋባችሁ ሰዎች፣ ምን ሆና ነው እንደዚህ የምትሆነው? ለምንድን ነው በዚህ መጠን የሚያሰቃየኝ እያላችሁ ጥያቄ ተፈጠረባችሁ ሰዎች የዛሬው መልእክቴ ለእናንተ ነው። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ narcissist ኦች በፍቅር ግንኙነት ውስጥ ምን አይነት character፣ ምን አይነት ሁኔታዎችን ያሳያሉ የሚለውን እንመለከታለን። በጣም interesting ነው። መጀመሪያ narcissist ምንድን ነው ወይም narcissist የሚለው ቃል ራሱ ከየት ነው የመጣው የሚለውን ብናይ ከግሪክ አፈታሪክ አንድ ናርሲስ የሚባል ንጉስ ነበር እና ውሃ ሊጠጣ ወደ ወንዝ ወርዶ ልክ ሊጠጣ ዝቅ ሲል በውሃው reflection ነጸብራቅ የራሱን መልክ ያይና ከራሱ ጋር ፍቅር ይዟል ማለት ነው። ከዚህ በመነሳት ከራሳቸው ጋር ጤናማ ባልሆነ መንገድ የተለየ ክብርና ፍቅር ያላቸው፣ ክብርም አይባልም of course ውስጣቸው የበታችነት ስሜት ስለሚሰማቸው ነው ሰው ጤፉ የሆኑት። ግን በቃ ለሰው ዋጋ የማይሰጡ በፍቅር ግንኙነት ውስጥ በጣም የሚያሰቃዩ ሰዎች አሉ። ሁሉ ነገር ለኔ ካልሆነ የሚሉ፣ ቢዝነስ ውስጥ የተሰማሩ፣ ፖለቲካ ውስጥ የተሰማሩ፣ እንዲሁም መንፈሳዊ ነገር ላይ በጣም engage ያደረጉ ሰዎች እነዚህ አይነት character ኦች ሊያሳዩ እንደሚችሉ አንዳንድ ጥናቶች ይጠቁማሉ። በጣም ብዙ ሰው ላይ የሚታይ character ነው። Of course አንድ ሰው narcissist ነው ስለተባለ የሰብዕና ቀውስ ውስጥ ገብቷል ማለት ላይሆን ይችላል። At some point ሁላችንም የተወሰነ የሚነካካን ነገር ሊኖር ይችላል። ግን አንዳንድ ሰው ደግሞ በጣም ብዙ character ኡ እንደዛ ነው እና እነዚህ ሰዎች ምን አይነት ባህሪ ያሳያሉ በፍቅር ውስጥ የሚለውን ልንገራችሁ። የመጀመሪያው ቅናተኞች ናቸው። በጣም የበዛ ቅናት። Of course ቅናት ተፈጥሯዊ ነው ታውቃላችሁ። በተወሰነ መጠን ሁላችንም እንቀናለን። በተለይ ደግሞ አንዳንድ እንድንቀና የሚያደርጉን ሁኔታዎች ውስጥ ስንገባ ቅናት ተፈጥሮ ነው። ግን የእነዚህ ሰዎች ደግሞ ልክ የሌለው ቅናት፣ ምክንያት አልባ የሆነ ቅናት፣ even ለምሳሌ አንድ ፍቅረኛ ቢኖርሽ ከእናትሽ ጋር ስልክ ስለተነጋገርሽ ሊናደድ ይችላል። ምንድነው 10 ደቂቃ ሙሉ ከእናት ጋር ማውራት ምንድነው? የት ልትሄጂ ነው? ጓደኞቼ ጋር፣ ሴት ጓደኞችሽ ጋር እንኳ እየሄድሽ ሊናደድ ይችላል። ብቻሽን ለማግኘት ነው የሚፈልገው። ከሰው ጋር ስታወሪ ሴትም ይሁን ወንድ ምክንያት በሌለው ሁኔታ አጠራጣሪ ነገር አይቶብሽ ሳይሆን ሊቀናብሽ ይችላል። አሁን ይሄንን በወንድ ተናገርኩ እንጂ ሴቷም እንደዛ ልትሆን ትችላለች። በጣም የበዛ ቅናት ከመኖሩ የተነሳ ከማንም ጋር እንዳትገናኝ የመፈለግ፣ ሰዎችን እንዲሸሹ የማድረግ፣ ይቺ ልጅ አትመቸኝም፣ ከዛ ጋር ስትሆን ደስ አይለኝም ምናምን እያሉ ፊታቸውን like እያኮሳተሩ ሲያኮርፉባችሁ ጊዜ እናንተም ቀስ በቀስ ከምትወዷቸው ወዳጅ ዘመዶቻችሁ መራቅ ትጀምራላችሁ። አሁን የ narcissist ኦች አንዱ ባህሪ ይሄ ነው። በጣም በቃ ልክ የሌለው ቅናት አላቸው እና ብቻችሁን ነው የምትቀሩት። At some point በቃ አንቺ ጓደኞችሽን ስታገኚ፣ ቤተሰብ ጋር ስትሄጂ፣ የሆነ ነገር ስታረጊ ጭቅጭቅና ንትርክ ስለሚሆን በቃ ከዚህ ከዚህ ባልሄድስ ብለሽ ቀስ በቀስ circle ሽ ይሄ የምታገኛቸው ሰዎች እየቀነሱ እየቀነሱ ለብቻሽ መሆን ትጀምሪያለሽ። ለማጥቃት እነሱ ደግሞ ይመቻቸዋል። ያኔ በደንብ ነው manipulate የሚያደርጉት። ወንድም ይሁን ሴትም ከሆነች በጣም ስቃይን ልታበላ ትችላለች። በቃ uncomfortable ስትሆን፣ እንደማይመቻት ስታውቅ አንተ ቀስ በቀስ ወዳጆችን cut እያረክ እየቆረጥክ ነው የምትመጣው። የበላይነት ስሜት ወይም grandiosity ይሉታል። የበላይነት ስሜት ማለት ይሄ ልክ ያለፈ ለራስ የሚሰጥ ግምት የለም። በቃ እኔ እኮ ብዙ ሰው ነው የሚወደኝ፣ እኔ እኮ ሴቱ ሁሉ ይወደኛል፣ አንቺ እኮ እድለኛ ነሽ ከኔ ጋር በመሆንሽ የሚል boyfriend ወይም ደግሞ እኔ እኮ ከአንተ ጋር የሆንኩት ስለምታሳዝነኝ ምናምን ነው እንጂ እኔ ሰው አጥቼ አይደለም፣ ታውቃለህ፣ እኔ ወንዶች ሁሉ ይወዱኛል፣ ካለኔ መኖር የማይችሉ በጣም ብዙ ለትዳር የጠየቁኝ ወንዶች አሉ፣ ግን በቃ አንተን ደስ ስላልከኝ ነው እንጂ ምናምን ብለው ለራሳቸው የተጋነነ ግምት የሚሰጡ፣ በጣም በቃ almost ራስን ወደ ማምለክ እስከሚመስል ድረስ እኔ ከሁሉ የበላይ ነኝ አይነት ስሜት የሚታይባቸው፣ የተጋነነ even በራስ መተማመን ያላቸው ይመስላሉ። ግን በራስ መተማመን deep down insecure ስለሆኑ ነው። እውነት ለመናገር እነዚህ ሰዎች በራሱ የሚተማመን ሰው ጉረኛ አይደለም። በራሱ የሚተማመን ሰው ከሁሉ እንደሚበልጥ አያስብም። በጤናማ መንገድ ለራሱ ክብር ይኖረዋል፣ ለራሱ ቦታ ይኖረዋል። ግን እኔ ከሁሉ በላይ ነኝ የሚል ሰው ካለ በውስጡ የበታችነት ስሜትም ስለሚሰማቸው ነው። Of course ይሄ narcissism develop የሚያደርገው ካስተዳደግ፣ እንደገና ደግሞ neurobiology የራሱ የሆነ አመጣጥም አለው። ብዙ ነው። Genetics ም ነው ይባላል። በዘርም ሊመጣ የሚችል ነገር ነው ተብሎ ይገመታል። በጣም አሁንም ጥናቶች እየተካሄዱ አሉ፣ እንደዚህ አይነት ሰዎች እንዴት ይፈጠራሉ የሚለው። ግን ዞሮ ዞሮ እነዚህ ሰዎች እንዳልኳችሁ ለራሳቸው የሚሰጡት ግምት የተለየ ነው። እኔ special person ነኝ፣ እንደ ብዙ ሰው አይደለውም ብሎ የማሰብ፣ ራሳቸውን በቃ እኔ እኮ ወንዶች እንደዚህ ሊሆኑ ይችላሉ፣ እኔ ግን ለያለሁ ብሎ የመናገር ወይም እንደ ሴቱ አልምሰል፣ እኔ እንደዛ አይደለም፣ እንደ ሴት አይደለሁም ምናምን የምትልም ከሆነች እንደዚህ አይነት ስሜት ያለባቸውም ሰዎች ሊሆኑ ይችላሉ። እና ይሄ ነገራቸው ደግሞ በቃ እኔ በ special treat ካልተደረግኩ፣ እኔ የተለየ ነገር ይገባኛል፣ እንደማንም አይደለሁም፣ እኔ እድልህ ነኝ፣ እድለኛ ነህ አንተ እኔን ስላገኘ ወይም አንቺ ከኔ ጋር በመሆንሽ በጣም እድለኛ ነሽ፣ ስንት ቆንጆዎች ለኔ እየሞቱ እሞታለሁ የምትለኝ እኮ በየቤቱ አለች፣ እንትና እኮ እየደወለች ትጨቀጭቀኛለች። በጣም ብዙ ስለነሱ የሚያወሩ፣ በጣም የበላይነት ስሜት የሚያንጸባርቁ ሰዎች አንደኛው ምልክታቸው ይሄ ነው። Narcissist ኦች ናቸው ማለት ነው። እና የተለየ እንክብካቤ የሚያስፈልገኝ ነኝ፣ የተለየ treatment ነው የሚገባኝ። ትንሽ እንኳ ትንሽ ችግር የመሰላቸው፣ ትንሽ ትኩረት ያጡ ሲመስላቸው ራሱ uncomfortable ይሆናሉ። እኔ እኮ ሰው አጥቼ አይደለም ብሎ ደጋግሞ የመናገር ነገር፣ ይህንን ሀሳብ የማስተላለፍ ነገር ይኖራል ማለት ነው። ሌላኛው እውነታውን እንድትጠራጠሩ የሚያደርጉ ሰዎች ናቸው። Narcissist ኦች በፍቅር ግንኙነት gaslight ያደርጋሉ። Gaslight ማድረግ እናንተ እውነት ይዛችሁ የሆነ ነገር ስትናገሩ ውሸታም፣ አላልኩኝም፣ የበሽተኛ ሀሳብ ነው፣ ያማታል እኮ፣ እሷ እኮ አጋንንት አለባት፣ እሷ ትንሽ ነቅላለች ምናምን የማለት፣ እናንተ ቀስ በቀስ እውነታችሁን እንድትጠራጠሩ፣ እውነት እንኳን ኖሯችሁ በጣም እንድትጨነቁ ያደርጓችኋል። እና በዚህም ምክንያት ሁሌ የእናንተ ሀሳብ እውነት ስለማይመስላችሁ record ላርግ ይሆን፣ ልጻፈው እንዴ የተነጋገርነውን፣ ወይም ደግሞ የሆነ በምስክሮች ፊት ሰዎች ይምጡና እናውራ እንዴ ምናምን ትላላችሁ። ምክንያቱም ካድ ነው የሚያደርጉት። የእናንተ እውነታን ፍጹም ውሸት እንደሆነ ነው የሚናገሩት። እንደሚያማችሁ አይነት ስሜት ወይም የነቀላችሁ እንደሆነ እነሱ የሚሏችሁን ነው እምላችሁ፣ ቃሉ እነሱ እንደዛ ስለሚሉ ነው። ጤነኛ አይደለሽም እኮ አንቺ፣ የሆነ ነገርማ አለብሽ፣ ተመርመሪ፣ ሂጂ፣ ጸበል ሂጂ ወይም ይጸለይልሽ የሚሉ ሰዎች ናቸው። እና እውነትን ይዛችሁ እንኳ እኔ ጤነኛ አይደለሁም፣ እኔ የሆነ ነገር ሆኛለሁ ማለት ነው፣ በቃ ለእኔ ብሎ እኮ ነው እንደዚህ የሚሆነው ምናምን ብላችሁ እናንተ ለእውነት ወግናችሁ ግን እነሱ እንትን deny ያደርጉታል። የውሸት እንደሆነ ስለሚያሳምኗችሁ በቃ እሱ ልክ ነው፣ በቃ የሆነ ነገር ሆኛለሁ ማለት ነው፣ በሽተኛ ሆኛለሁ ማለት ነው ምናምን ትላላችሁ። እና record ድምፃችሁን ማድረግ እንዳለባችሁ እስክታስቡ ድረስ፣ ወይም ሰው ቢኖር እኮ በቃ በመካከላችን በኋላ ደግሞ አይደለም ከሚለኝ ምን አለበት ሰው ቢኖር፣ ምስክር ቢኖር ብላችሁ እስክታስቡ፣ ወይም ደግሞ መጻፍ አለብኝ፣ ቆይ ደግሞ ይሄንን እንዳይክደኝ ብላችሁ እስክታስቡ ድረስ የሚያደርጓችሁ ከሆነ gaslight እያደረጓችሁ ነው። ይሄም narcissist ኦች በፍቅር ግንኙነት ውስጥ ከሚያሳዩት ምልክቶች መካከል አንደኛው ነው። መስሎሽ ነው፣ አላልኩም። ከዛ ደግሞ ጣት ይቀስሩባችኋል። እንደዚህ እንደዚህ ብለኸኝ ነበር እኮ፣ እንደዚህ እኮ ብለሽኝ ነበር። ታዲያ በራስሽ ምክንያት ነው። አንቺ እንደዚህ ባታረጊ ኖሮ እንደዚህ አልልም ነበር፣ ወይም አንተ እኮ እንደዚህ ባትለኝ ኖሮ እንደዚህ አልሰራም ነበር ይሏቸዋል። እና የኃላፊነት አይወስዱም፣ በፍጹም በፍጹም ኃላፊነት አይወስዱም። እና እናንተ እውነታችሁን እንድትጠራጠሩ ያደርጓቸዋል። ቀስ በቀስ የሆነ አለማችሁ collapse እያደረገ በእነሱ ጭንቅላት እንድታስቡ፣ በእነሱ ምሪት እንድትሄዱ እያደረጓችሁ ነው የሚመጡት። እና በጣም ከባድ ከባድ አይነት situation ውስጥ ነው የምትገቡት። እና በዚህ ምክንያት ደግሞ ሌላኛው ይቅርታ መጠየቅ በጣም ነው የሚያማቸው። ማለት የፈለገው ጥፋት ቢያጠፉ፣ የፈለገው ስህተት ቢሰሩ ይቅርታ አጥፍቻለሁ፣ ልክ አልነበርኩም፣ እንደዚህ ማለት አልነበረብኝም፣ እንደዚህ ማድረግ አልነበረብኝም አይሏችሁ። ለሰሩት ጥፋት ኃላፊነት አይወስዱም። እንዳልኳችሁ blame shifter ኦች ናቸው፣ ጣት ቀሳሪዎች ናቸው። እንደዚህ እኮ አድርጋል ምናምን ሲባል ታዲያ በአንቺ ምክንያት ነው፣ እንደዚህ ባትይ ኖሮ፣ እንደዚህ ባታረጊ ኖሮ፣ cheat አድርጎ ራሱ እንዴ ታዲያ ያንቺ ጭቅጭቅ ሰለቸኝ፣ አንቺ እንደሆንሽ እንደዚህ ነሽ ምናምን ሊል ይችላል እንጂ I'm sorry እንደዚህ አይገባሽም አይሉ። ወይም ደግሞ እሷም ከሆነች ለምንድን ነው እንደዚህ የምታረጊው ምናምን ስትባል ታዲያ አንተና drama queen ልትሆን ትችላለች። ድራማ የምታበዛ፣ አንተ እኮ ነህ እንደዚህ ስላላረክልኝ በቃ ስለዚህ የማን ጥፋት ነው? ዞሮ ዞሮ ያንተ ስህተት ነው። እንደዛ ባሰራ ኖሮ ይሄንን አላረግም ልትል ትችላለች። እና ይቅርታ መጠየቅ የሚባል ነገር ያንቃቸዋል፣ አይችሉም። Narcissist ኦች እንደዚህ ናቸው። ሌላኛው ከዚህ ጋር አያይዤ የምነግራችሁ ሰበበኞችም ናቸው። በጣም excuse ያበዛሉ። ይሄ ኃላፊነት ላለመውሰድ የሚደረገው ምንድን ነው የሚያደርጉት ነገር excuse ያበዛሉ። እንደዚህ ሆኖ እኮ ነው፣ እንደዚህ ስለሆነ ነው፣ እኔን እኮ እንደዚህ ስላረኩ ነው ምናምን ነው እንጂ ምንድነው ጥፋተኛ ነኝ፣ በድዬሻለሁ፣ በድዬሃለሁ፣ እንዲህ አይገባህም ነበር አይሉም። ሰበብ አለ፣ በዚህ ምክንያት ነው። እናንተ እንኳ ባትሆኑ የሆነ justify የሚያደርጉበት የሆነ የሚለጥፉበት ሰው ይፈልጋሉ ወይም ሁኔታ ይፈልጋሉ እንጂ ኃላፊነት መውሰድ አይችሉም። ሌላ ደግሞ እዚህ ጋር በጣም እንድታተኩሩልኝ የምፈልገው ውሸታሞች ናቸው። They are pathological liars ማለት ካድ ነው የሚያደርጉት። በጣም ውሸታሞች ናቸው። በተደጋጋሚ ይዋሻሉ። ሲዋሹ ደግሞ እናንተ even ቅድም እንደነገርኳችሁ ራሳችሁን መጠራጠር ትጀምራላችሁ። ስላሳለፉት ነገር ይዋሻሉ፣ እያደረጉት ስላሉት ነገር ይዋሻሉ። Silly በሆነ ነገር even አንዳንዴ እኮ እንዋሻለን፣ ሁላችንም at some point እንዋሻለን። ግን የእነሱ ምንድነው ጥቅም በሌለውም ነገር ከመሰላቸው ደስ ካላቸው በቃ መዋሸት ነው እና ይሄም አንዱ character ኣቸው ወይም አንዱ መገለጫቸው ሊሆን ይችላል። ሌላኛው እንድታሰምሩልኝ የምፈልገው ነገር narcissist ኦች በለቅሷችሁ ጊዜ ጥሩ ናቸው፣ በሳቃችሁ ጊዜ ግን ደስ አይላቸው፣ ሊሸሹ ይችላሉ። ለመሰላችሁ በለቅሷችሁ ጊዜ እኔ እኮ ነኝ የደረስኩልህ፣ ስታዝን ስትወድቅ እኮ እኔ ነበርኩ ይላሉ። ከጤናማ motive አይደለም፣ እናንተን እንድትበረቱ እናንተ በቃ እንዲሳካላችሁ ምናምን ሳይሆን የእነሱን የበላይነት፣ እነሱ የተሻሉ ሰዎች እንደሆኑ፣ በእነሱ ምክንያት ከሀዘን እንደተጽናናችሁ ሊያሳያችሁ ሲፈልጉ በለቅሷችሁ ጊዜ ይኖራሉ፣ ያጽናናሉ፣ አይዞሽ ምናምን ሊልሽ ይችላል፣ ልትልህ ትችላለች። ነገር ግን ደስ ሲላችሁ፣ ሲሰምርላችሁ ወይም ደግሞ ከጓደኞቻችሁ ጋር celebrate ስታደርጉ ደስ አይላቸው። ምክንያቱም unwanted የሆኑ ያልተፈለጉ ነው የሚመስሏቸው። በጣም attention seekers ናቸው። ትኩረት ያጡ ከመሰላቸው ልክ አሳ ከውሃ ውስጥ ሲወጣ እንደሚታፈን እነሱም ትኩረት ሲያጡ በጣም ይታፈናሉ። በቃ ሰዎች እንዲያዩዋቸው፣ recognize እንዲያደርጓቸው constant የሆነ በጣም በቃ ያለማቋረጥ እንዲወደሱ፣ እንዲከበሩ፣ በአንተ ምክንያት እኮ ነው እንደዚህ ሆነልኝ እንዲባሉ ስለሚፈልጉ በለቅሶ ጊዜ ይኖራሉ። ሰው ሲደሰት ግን ብዙም አልፈለግም ብለው ስለሚያስቡ ደስተኛ ላይሆኑ ይችላሉ። ስለዚህ በስኬታችሁ በ achievement ኣችሁ ብዙ support የሚያደርጉ፣ የሚደግፉ፣ ሲሰምርላችሁ wow ደስ ብሎኛል የሚሉ አይደሉም። በለቅሶ ጊዜ ግን አይዞሽ ያልፋል ምናምን አይነት መካሪ ሊሆኑ ይችላሉ። ይህንን በደንብ ያዙልኝ። እንደውም አንዳንድ ሰው ወዳጅ ማለት በችግር ጊዜ ነው ምናምን ይላሉ። Of course በችግር ጊዜ የሚደርስ ወዳጅ ነው። ግን አይታችሁ ከሆነ ቅን ሰው በችግር ጊዜ ብቻ ሳይሆን በሰመረላችሁም ጊዜ የምር ደስ ብሎት እንኳን ደስ ያለሽ፣ እንኳን ሆነልህ፣ እንኳን አለፈልህ ይላል። ምክንያቱም ቢበለጥ እንኳ አይከፋውም። Financially ብትበልጡት፣ በትምህርት ብትበልጡት፣ በሆነ ነገር ብትበልጡት አይከፋውም። ቅን ያልሆነ ሰው ግን መቅናት ይጀምራል። የወደቃችሁ ጊዜ ስላነሳችሁ ሊያጽናናችሁ ይችላል። ስላልሰመረላችሁ ሊያጽናናችሁ ይችላል። ከሱ ዝቅ እስካላችሁ ድረስ comfort zone ኑ ነው። The moment ግን እናንተ መብለጥ የጀመራችሁ ጊዜ እሱን፣ ምክንያቱም competition ውስጥ ነው፣ መብለጥ ይፈልጋል። ከሁሉ ሰው ገኖ መታየት ይፈልጋል። እናንተ እየሰመረላችሁ በገንዘብም በምንም በምንም እያደጋችሁ ስትመጡ አይኑ ደም መልበስ የሚጀምረው ያኔ ነው። ስለዚህ ትክክለኛ ወዳጅ በሀዘን ጊዜ ብቻ ሳይሆን በደስታችሁም ጊዜ ከልቡ ደስ የተሰኘ፣ ከምቀኝነት የጸዳ ነው ማለት ነው። እነዚህ narcissist ኦች ለዛ ነው በለቅሶ ጊዜ ይገኙና በደስታ ጊዜ እንደማይፈለጉ፣ በቃ የሆነ important ሰዎች እንዳልሆኑ አይነት ስሜት ስለሚሰማቸው ሊሸሹ ይችላሉ። ሌላ ታማኞች አይደሉም። የታማኝነት ጥያቄ በጣም ይነሳባቸዋል። Narcissist ኦች በፍቅር ግንኙነት ውስጥ cheat የማድረግ፣ የመማገጥ ሰበብም ሊደረድሩ ይችላሉ። በቂ ትኩረት አልሰጠችኝም፣ ጨቅጫቃ ናት። ሴቷም ደግሞ አንተ እኮ እንደ ወንዶቹ አይደለህም፣ እንደዚህ አታረግልኝም፣ እንደዚህ አልሆንክልኝም ምናምን ልትል ትችላለች። እና ታማኝነት ላይ በጣም ጥያቄ ይነሳባቸዋል። So ህሊናቸውን ብዙም አይወቅሳቸውም። በቃ እኔ ከሁሉ የተሻልኩ ነኝ፣ ብዙ ፈላጊ አለኝ፣ ስለዚህ የፈለግኩትን የማድረግ መብት አለኝ ብለው የማሰብ ነገር ስለሚኖር እዚህም እዛም እዚህም ሂያጅ ናቸው ማለት ነው። ለክብራቸው ይጨነቃሉ። ለክብራቸው የሚጨነቁት ይሄ የቤት ቀጋ የውጭ አልጋ ሲባል ሰምታችሁ ታውቃላችሁ? ውጪ ላይ በጣም በቃ ገሌ እኮ መልካም ነው፣ እንደሱ አይነት ሰው የለም ምናምን የሚባልላቸው፣ ከበር መልስ የሚጋብዙ፣ ለድሃ የሚረዱ image ኣቸውን ሰርተውታል public ላይ። በቃ እሱ እኮ ትሁት ሰው ነው ምናምን ሽቁጥቁጥ ይላሉ በአደባባይ። ወደ ቤታቸው ሲመጡ ለሚስቶቻቸው ወይም ደግሞ ለፍቅር አጋሩ ግን፣ በወንድም በሴትም እያደረጋችሁ ስሙኝ። ምናልባት በወንድ ስናገር ወንድ ብቻ ነው እያልኩኝ አይደለም። ወደ ቤታቸው ሲመጡ ግን በጣም የተጋነነ የሆነ ክፋት ሊኖርባቸው ይችላል። የማይሰሙ፣ እዛ ከበር መልስ እያለ ውስኪ የሚጋብዝ፣ ጥሬ ስጋ ሰው እንዲቆርጥ የሚያስደርግ ሰውዬ ወደ ሚስቱ ሲመጣ የአስቤዛ ራሱ በመከራ ተለምኖ የሚሰጥ ሊሆን ይችላል። Already public ላይ ያለውን image ስለሚፈልግ፣ ለክብሩ ስለሚጨነቅ፣ እገሌ ጥሩ ሰው ነው መባል ስለሚፈልግ እንደዛ አይነት image ይኖረውና በውስጥ ግን ስትመጡ በጓዳ ፍጹም ተቃራኒ አይነት ሰው ሊሆን ይችላል። እና በፍቅር ግንኙነትም narcissist ኦች በጣም አለባበስ ላይ ሊጠነቀቁ ይችላሉ። ንግግር ሊችሉ ይችላሉ። Image ገንብተዋል። Wow፣ እሱ እኮ አሪፍ ሰው ነው፣ እገሊት እኮ በስማም stylish ናት ምናምን ልትባል ትችላለች። Even ከላይ ከላይ በሆነ ግንኙነት አሪፍ ሰው ሊመስሉ ይችላሉ። ጠጋ ብላችሁ ስታዩቸው ግን በቃ ለራሳቸው ከመጠን በላይ የተጋነነ ምልከታ ያላቸው፣ selfish የሆኑ፣ ራስ ወዳድ የሆኑ፣ እነሱ እስካልተጠቀሙ ድረስ ሰውን መጠቀሚያ ብቻ የሚያደርጉ፣ ለሰው ብዙ ጊዜ የማይደርሱ፣ ከልብ ያልሆነ ጓደኝነት ያላቸው፣ superficial የሆነ ከላይ ከላይ የሆነ ግንኙነት ያላቸው ሰዎች ሆነው ይገኛሉ። ሌላኛው በቂ እንዳልሆናችሁ እንዲሰማችሁ ያደርጓችኋል። ምንም ብትጥሩ አንቺ እኮ እንደዚህ አይነት ሰው ነሽ፣ አንተ እኮ እንደዚህ አይነት ሰው ነህ አይሏችሁም፣ ያደክሟችኋል። ማለት ሁሌ ያነሳችሁ እንደሆናችሁ ከሌላ ሰው ጋር ሊያወዳድሯችሁ ይችላሉ። የገሊትም ባልን አላየውም ምን ምን እንደሚያደርግላት፣ የሰው ባል እንደዚህ ያደርጋል አንተማ የሚባል፣ ወይም ደግሞ እኔ እኮ መጥናኝ አይደለም እንደዚህ ያለ ሰው ስለማቅ ነው፣ ያለች ሴት ስለማቅ ነው፣ መጥናኝ አይደለም ስለምታሳዝነኝ ነው፣ የዋህ ነገር ስለሆንክ ነው የሚሉ፣ ምንም አይነት ነገር ቢደረግላቸው ተደረገልኝ የማይሉ፣ ungrateful ወይም አመስጋኞች ያልሆኑ፣ በዚህም ምክንያት እናንተ የበቂነት ስሜት በቃ እመጥናታለሁ ብላችሁ አታስቡም፣ ወይም እመጥነዋለሁ ብላችሁ አታስቡም። እንደሚበዛባችሁ ልታስቡ ትችላላችሁ። ሴቶች ከሆናችሁ ወይም ወንድ ከሆንክ እንደምትበዛብህ፣ አንዱ መጥቶ ሊነጥቅ እንደሚችል፣ ብዙ ተፎካካሪ እንዳለ እንድታስብ ታደርጋለች እና good enough እንዳልሆንክ፣ እንደማትመጥናት፣ በቃ በችሮታዋ፣ በቸርነቷ፣ በደግነቷ ከእሷ ጋር እንዳለ ነው እንጂ በቃ የምትመጣጠኑ ሰዎች እንደሆናችሁ፣ deserve እንደምታረጋት አታስብም። ይሄ በጣም የሚያስጠላ ስሜት ነው። By the way በጣም እንድትደክሙ ያደርጋችኋል። በዚህ ነገር ውስጥ ያለፋችሁ ወይም እያለፋችሁ ያላችሁ ሰዎች መቼም ትረዱኛላችሁ። Good enough አይደለህም፣ በቂ አይደለህም፣ ወይም የበቂነት ስሜት አይሰማህም። ምንም ስጦታ ብትሰጥ፣ ምንም ፍቅርን ብታዘንበው፣ ምንም ብታደርግ ተደረገልኝ አይነት ስሜት ስለማታሳይ ትደክማለህ። በቃ እኔም ይቺ ልጅ ምን ባረግ ነው ማስደስታት፣ ወይም ይሄን ልጅ ምን ባረግለት ነው የማስደስተው ትላላችሁ። So sad ናችሁ፣ ደስተኛ አይደላችሁም በፍቅር ግንኙነታችሁ። ነገር ግን ትታችሁ እንዳትወጡ ታፈቅራችኋላችሁ።
እንዳትቆዩ ደግሞ ህመም ውስጥ ናችሁ። ውዝግብ ያለ situation ውስጥ የገባችሁ ሰዎች እንደምትኖሩ አስባለሁ። የብዙ ሰዎች ታሪክ ስለሆነ ማለት ነው። ለስሜታችሁ አይጨነቁም። የሰዎችንም ስሜት ለመረዳት ብዙም አይጥሩም። ሁሉ ነገር በራሳቸው ዛቢያ እንደሚዞር ነው የሚያስቡት። ይሄ ማለት ምንድን ነው? As long as እነሱ እስከተመቻቸው ድረስ እናንተ ተመቻችሁ አልተመቻችሁ በቃ እነሱ የሚፈልጉትን ብቻ እንዲፈጸምላቸው ይፈልጋሉ እንጂ ለአንቺ ስሜት ወይም ለአንተ ስሜት ግድ አይሰጣቸው። As long as እሷ ተመቻት አይደለ፣ እሱ ነው matter የሚያደርገው። እሱ የሚፈልገው ሆነለት አይደለ፣ በቃ እሱ ነው matter የሚያደርገው እንጂ እየተጨነቀ ነው፣ በገንዘብ በኩል እየተጎዳ ነው፣ በእኔ ምክንያት በጣም እየደከመው ነው፣ ብዙ እኮ እየጣረ ነው፣ አይ በቃ ተው ውዴ፣ ይሄ ነገር ይቅርብን ምናምን ማለት የለም። በወንዱም በኩል ከሆነ ብዙ እንትን አትበይ፣ አትድከሚብኝ፣ እኔ እኮ አፈቅርሻለሁ፣ ዋናው ነገር አንቺ ብቻ ደስተኛ ሁኚልኝ ማለት የለም። እነሱ የፈለጉትን ግዴታ ግዴታ ማግኘት አለባቸው። ያስገድዳሉ፣ ያለበለዚያ ያኮርፋሉ። Stone wall ነው የሚያደርጉት። የሚፈልጉት እስካልተደረገ ድረስ manipulative ኦች ናቸው። ማለት በባሌም ሆነ በቦሌ እንድታረጉላቸው ያስገድዷቸዋል። እናንተ የማይመቻችሁን ነገር በአስገዳጅነት ሁኔታ እነሱ ከሚያኮርፉ፣ ትተዋችሁ ከሚሄዱ ወይም ደግሞ guilt tripping፣ ይሄ የጥፋተኝነት ስሜት እንዲሰማችሁ ያደረጉና የማትወዱትን ነገር ለእነሱ offer ታደርጉላቸዋላችሁ፣ እነሱ ይረጋጋሉ። እና ሁሌ እኔ ይገባኛል sense of entitlement አለባቸው። በቃ እኔ የሚገባኝ ሰው ነኝ፣ አግኝተሽ ነው ምናምን አይነት attitude ወይም ምልከታ ነው የሚያሳዩት እና በጣም ከባዶች ናቸው። ቀስ በቀስ ፍቅር ግንኙነቱ በአንድ ሰው ሸክም ያለ ይሄ one sided relationship የሚባል አለ አይደለ? የአንድ ወገን ፍቅር የሚያደክም ፍቅር፣ ምንም ብትጥሩ በቃ እናንተ satisfied አይደላችሁም፣ እነሱ ግን እንደፈለጉ ነው የሚሆኑት። ሌላኛው የበዛ ተቆጣጣሪነት አለባቸው። Controlling ናቸው። Controlling ማለት መግቢያ መውጫችሁን ማወቅ አለባቸው። አለባበሳችሁን፣ አነጋገራችሁን፣ ሁሉ ነገር እነሱ እንደወደዱት ነው። ምክንያቱም አእምሯቸው ውስጥ የሳሉት ሰው አለ፣ ወደዛ እንድትመጡ ነው የሚፈልጉት። ያስገድዳሉ፣ ያስጨንቃሉ። ከነንከን መቀበል የሚባል ነገር የለም። እነሱ ጋር ብዙ ጉድፍ እያለ፣ እነሱ ጋር ብዙ ትላልቅ ምሰሶ እያለ የእናንተን ቆሻሻ ካላወጣው ነው የሚሉት እና ያስጨንቃል። እና እናንተ ስለምታፈቅሯቸው የፈለጉትን deliver ታደርጋላችሁ። እነሱ ego ኣቸውን satisfy ያደርጋሉ፣ ደስ ይላቸዋል ምናምን። ነገር ግን ምንም ብታረጉ ደግሞ ቅድም እንደተናገርኩት አያመሰግኗችሁ። እንደዚህ አይነት ሰው ከቤተ ዘመድም ሊነጣጥላችሁ ይችላል። ከጥሩ ጓደኛም ሊነጣጥሏችሁ ይችላሉ። ብቻችሁን ያስቀሯችኋል። በስራችሁ ሰላም አይሰማችሁም፣ support አያደርጓችሁም። እነሱ የሚወዱትን ብቻ እንድታደርጉ ነው የሚያደርጉት። ከህልማችሁ ሊያጨናግፏችሁ ይችላሉ። ሀዘንተኛ እንድትሆኑ ያደርጓችኋል። Charmer የሆነ እኮ የሚስብ ነገር እኮ ይኖራችኋል። የሆነ ጥሩነት ያለ ይመስላችኋል ምናምን ይኖራችኋል። At some point ግን እያንዳንዷ ነገር calculative ናቸው። አስልተው ነው፣ እነሱን ከሚጠቅም ነገር አንጻር ነው እንጂ ፍቅር እኮ መቀበል ብቻ አይደለም፣ መስጠት ነው ትልቁ። እንደውም ፍቅር መስጠት መቻል አይደለ? የምትችሉትን ያላችሁን ነገር ሁሉ ትሰጣላችሁ ያለ ስስት። ሁሌ የወደዳችሁትን እያረጋችሁ የምትኖሩበት ነገር አይደለም ፍቅር ግንኙነት። ያ selfish ነት ነው፣ ራስ ወዳድነት ነው። እነዚህ ሰዎች ግን በጣም እላይ ስለሰቀሉት ሰዎችን መረጋገጥ ነው እና ለጥቅማቸው ሲሆን ብዙ ነገር ያደርጋሉ። እንደነገርኳችሁ በቃላቸው የማይታመኑ፣ በድርጊት የማይታመኑ፣ የተሻለ ደግሞ የመጣ ሲመስላቸው የሆነ ሰዓት ላይ ትተው ሊሄዱ የሚችሉበት ነገር አለ። ምን ልላችሁ መሰላችሁ? Narcissist ኦች ብዙ ጊዜ የሚጠጉት በጣም የዋህ ቅን የሆኑ ሰዎች፣ ራሳቸው ላይ በደንብ ያልሰሩ፣ ለራሳቸው ጥሩ ዋጋ የሌላቸው፣ ራሳቸውን ከመጠን በላይ ዝቅ ዝቅ የሚያደርጉ ሰዎችን ነው approach የሚያደርጉት። ያውቃሉ by the way ለራሷ ዋጋ የምትሰጥ፣ self confidence ያላት፣ ጤናማ በሆነ መንገድ ለራሷም ክብር ለሰውም ክብር ያላትን ሴት ብዙ narcissist ኦች ላይጠጉ ይችላሉ። በወንድም በኩል በቃ value ያለው፣ ወሰን ያለው፣ ድንበር ያለው፣ የሚበጃውን የሚያውቅ፣ ለሌሎች ሰዎችም እንደዛ የሆነን ሰው ብዙ የመጠጋት ነገር የለም። ነገር ግን self esteem ኣቸው፣ ይሄ ለራሳቸው ያላቸው ምልከታ በጣም የወረደ፣ በራሳቸው የማይተማመኑ፣ ፈሪ የሆኑ፣ እጅግ ሲበዛ የዋህና ገራገር የበዛ ማለት ነው። ቅጥ ያጣ በቃ ይሄ ሰዎችን ለማስደሰት extra mile የሚሄዱ ሰዎችን ግን ይለያሉ። እነሱን ነው approach የሚያደርጉት። ስለዚህ እናንተም እነዚህ ሰዎች ወደ ህይወታችሁ እንዳይመጡ ከፈለጋችሁ ለራሳችሁ የምትሰጡት ዋጋን አስተካክሉ፣ አስተካክሉ። እንደነሱ መሆንም መልካም አይደለም። በጣም ራስንን ደግሞ ታች ማውረድ መልካም አይደለም። ጤናማ በሆነ ሁኔታ ዋጋችሁን እወቁ፣ ራሳችሁን ውደዱ፣ ራሳችሁን አክብሩ። ራሳችሁን በሰፈራችሁት ልክ ሰው ይሰፍራችኋል። እነዚህ ሰዎች ወደ ህይወታችሁ የመጡት ዝቅ ዝቅ ስላላችሁ፣ ለራሳችሁ የምትሰጡት ግምት በጣም ስለወረደ ሊረግጡ ይመጣሉ። ገብቷችኋል? ምንጣፍ መሬት ላይ ስላለ ይረገጣል። እላይ ላይ የተሰቀለ ቢሆን ማን ይነካዋል? አይረግጡትም። ገብቷችኋል? አንነካውም። ስለዚህ የሚረገጥ ነገር ታች ስላለ ነው። እላይ የተሰቀለ አይረገጥም። እላይ የተሰቀሉ አይደለም እምላችሁ፣ ቢያንስ ዋጋችንን እንወቅ። No ማለት እንቻል፣ አይሆንም ማለት እንቻል። ለሰዎች መልካም መሆን ጥሩ ነው፣ ግን ደግሞ እኛን እስኪጎዳን ድረስ፣ እኛ ራሳችንን እንድንጠላ፣ ከፈጣሪያችን ጋር እንድንጣላ እስኪሆን ድረስ ሰዎች የሚጠቀሙብን ከሆነ ቆም ብለን ማሰብ አለብን። በራስ መተማመናችንን ማዳበር አለብን። የራሳችንን ዋጋ በደንብ ለይተን ማወቅ አለብን ማለት ፈልጋለሁ። ለዛሬ የተወሰነች የመረጥኳት ይቺ ናት። በሰፊው እንድመጣም ከፈለጋችሁ፣ ሌሎችም ጥያቄ ካላችሁ ሀሳብ አስተያየታችሁን እቀበላለሁ። እመለሳለሁ በሌላ ቪዲዮ። እወዳችኋለሁ።